አንቺ የሚች ልጅ አዛዝኝ ስትመጣ ደግሞ እንዳትቆጣኝ።
አትቆጣም።
ነይ ነይ ሚጣ
ቆይ ትቆያለሽ። አንብ ቶሎ ቶሎ ዝም ብለሽ
እሷን ይዤ አነባለሁ። ደግሞ የመጣች እንደሆነ
አትመጣም። ትቆያለች፣ እቆያለሁ ብላኛለች እኮ።
እሽማ እንዳታስፈርጅብኝ አንቺ። ነይ ነይ።
ቆይ ወይ ምን ያዝላታለሁ?
ኦሮ ገቴማ አንቺ ይዘሻት ነው።
አንተ ያዝ ነይ
እሽማ አሳዝኝ።
ታለቃቅማለህ ደህና እንደምን አደርክ?
ሞዛልኝ ምን ላድርግ? ደህና አደርክ?
ደህና አድረሃል ወይ?
እንዴት አደርክ?
እንዴት ነህ?
ሰላም አደርክ?
ደህና ነው ወይ?
ኧረ ተወኝ ይበቃኛል።
ሰላም ናችሁ?
ደህና ናችሁ?
ደህና ነው ወይ?
እንዴት አደርክ?
ዋ እንደው ያ ልጃት ደህና መጥቶ አደረ?
ሰላም አደርክ? መጣ መጣ። ምን እባክህን እንደው በዚህ ጨለማ እና ወደዚህ ተንትኑ
ዋ አንተ እንደው በዛ ጨለማ እንዴ ብቻውን ወይፈን ውስጥ ተገኘ?
ተገኘ ተገኘ። እሱስ በዛ ጨለማ
ፈሪለን ስሊያዞሩ ሆነዋል።
ዋ የዚያ አንድ ጥሪ ነበረኝ። ወደዛ ደርሼ ስመጣ ገና እንዲያውም ቤት ሳልደርስ ነው ወሬው የሰማው። ወደዚያ ሂጅ ይኸውልህ እንዲያው ጦር ሳይነሳ አይቀረ ብለህ ነው አንተ ሰው ልጁንም ትበቃ ተው ስለው አይሰማ በባዶ ጨለማ እንዲያው ሆኖ አውሬ ቢያገኘው አደራህ እንዲያው በዚህ ክረምት
ጥሩም አልሰራህ በዛ ጨለማ ብቻውን እንደው አንተ እንደው እደር ብለው እኮ ራሱ እምቢ አለኝ እኮ።
ቶማ ሞላልኝ ኳት ያምሳ በላህ አይደል? ኦሮ ሰው ቤት እንዲህ ሰው ቀና ብሎ የሚናገር አትልም። እንኳን ሰው ቤት ቶማ ሞላልኝ። እንዲሁ ይሄ ልጅማ በእውነት እንዲሁ ጦር ሳይነሳኝ አይቀርም።
ልጅ መስሏል። እንዴት እንደው ፈጣሪ መርቆ የሰጡት እንጂ እንደው እናት አባቱ መርቀውታል እንጂ መርቃችሁታል እንጂ እውነቴን ነው የምልህ።
በደልኩት፣ አንተ በደልኩት፣ በደልኩት በስራውም በምኑም ዝም ብዬ እሱ ብቻ ነው ባፍ ያለ በቃ። እሱም አንድ ቀን ቀና ብሎ አይናገረኝ፣ አንድ ቀን ቀና ብሎ አያኝ። በቃ ዝም ብሎ
መስክ እያየሁት መስክ ያም ከብት አቆየኝ ስለው እሺ፣ እኔም አቆየኝ ስለው እሺ፣ እምቢ እኮ የለም እምቢ
የለም። እኔ እንደው
እኔ እኮ እንደ ጉብል እኮ ሲራገጥ አይቼው አላውቅም።
ምን ያደርገው ምን ያደርገው? እናንተስ እንዴት ነህ?
ፍጥረቱ ሁኔታ ነው። እኔም አለሁኝ።
እርሻው ምኑ የከብቱ ምኑ እንዴት ነው? እንዲህ የቀለቡ
ደህና ነን። ያው እንግዲህ ጉብል አጥቼ ተሰቃዩ ከብቶች እንደው
እንትን የሚልልህ አጣህ። ባለፈው እዚያ እንትኑ ስብሰባ ላይ ያጣሁ ለዚያ ነው ከብቱ ሆነ።
ዋ ምን ተሰቃየሁ እንጂ ተያዝመረው ልጅ ከብቶችን ላስወጣ እንደው ማን አስራ ሳታጉረው ዋሉ የሚያስወጣቸው አቱ እሷም ቤተክርስቲያን እንደነች እሷ አስወጥቷቸዋል ብላ
ባይሆን በሮችን አትበድላቸው፣ እንደው ተው ተው አትበድላቸው።
ቆያለሁ ብላለች።
አይዞሽ እናቴ አይዞሽ። ቆይ ምንድን ነው ምንድን ነው? እሺ እሺ እንጂ
ቶሎ አንተ ቆያለሁ ብላለች። አሁን አትመጣም።
እንዲህ እያለቀሰች ደግሞ የመጣች እንደሆነ አንቺ እንዳታስፈርጅብኝ።
አትመጣም። አሁን ቆያለሁ። እንቺ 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 ይኸው ይኸው ይኸው
እንደው እኔ እየተናገርኩ
ቶሎ አንብ ልቅስ አሁን አልመጣም ብላለች። ትቆያለች።
እንደው መጽሐፉን የቀረኝ ጨርሻለሁኝ።
መጽሐፍ ነው የቀረህ?
ትንሽ ነው የቀረኝ ጨርሻለሁኝ።
እንቺ እንቺ እዚህ ጋር
እሺ ማትሽ እንደው እኔስ ልቤም ፈራኝ።
አትመጣም አሁን ቆያለሁ ብላለች። እየተጫወተችብን ነው አለ።
አይዞሽ ትመጣለች፣ እማማ ትመጣለች። እሺ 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 እናቴ አይዞሽ አይዞሽ እሺ እናቴ እሺ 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 የእኔ አንበሳ የእኔ ጎበዝ እሺ እሺ
እንደው ይሄን ያህል ዝናብ ሲመታው ቁጭ ብለህ ነው የምታየው አንተ?
ዋጋ የለም። ጭቃ ደፈና አደረኩ ብዬ አሁን አዝመራውን እንትን አልኩ ብዬ በቃ በሮችን
ባይሆንስ እንደው የሚበሉት ነገር አለህ? እንደው ደህና ሳር አዘጋጅተሃል?
ሳር ሳል ቆርጬ ተኳት አለች ያችን ቢያንስ ያችን እየመነጠርኩ ማበላ እየቆጠብኩ
የማ ባይሆን ይቺ እንዲህ አለችኝ ፈረሶችም ከብቶችም እንዲህ ይኸውልህ ዋ ያደል እናቴ መልኩን አሳምሮ እንዲያርጎ ኧረ እንደው ተውማ።
ያ ጥጃ ነው አንድ ቀን የጠፋ እንዴ? ሲና የሚሆነው ይፈና
ዋ ልማዱ ነው። አንድ ቀን ጠፍቶ ሳይቀር አይቀርም። አንድ ቀንም ከመንገድ ሰው መልሶታል፣ ጎረቤት መልሶታል እንጂ ሄዶ ኖሯል።
አሁን ስቆረቁ ደግሞ ወደ ማገጥ እንዳይሄዱብህ እየነፋም ቢሆን አሁን ከእንግዲህ በኋላ እያበበ ስለሚሄድ
እንደውም የዚያን አባ እንትን በሬ ገደለበት አሉ። አንተ እንደው ማገጥ በልቶ ነው አሉ መሰለኝ። እኔ ጉድ ይሁን እሱን ይሁን በልቶ ይሁን ገደለበት ሲባል ሰምቼ አንድ ቀን በቃ እንዲሁ በዚህ ሰዓት እንዴት በሬን የመሰለ ነገር እንዲሁ
የኔ ራሱ አንድ ቀን በሬውን እንትን ብሎት እኮ ስንት ነገር ነው ጨውን ማመለቻውን ግቼ ነው ያተረፍኩት። የሚገርም ነገር
በልቶት ነው አንተ
ያንን ገብቶ ዝም ብሎ አስወጣ ለቀው በጤዛ ለቀው ደግሞ በጤዛው ተበሉት ከባድ ነው ማገጥ ከባድ ነው። በጤዛው
እንደገደልከው ነው። አይ እንደገደልካቸው ነው እኒህም በሮች እኔ እነዚያን የመሳሰሉ በሮች እና
ሳሩ ደግሞ በቃ ባዶ ማገጥ ሆነብኝ እንጂ ሰርዶ ራሱ ጠፋ።
ወይ ተው ይቆይቶ እንዴት ታደርጋለህ?
እያደረግኩ ላብለው እንጂ ይሻላል እያጨርኩ ምናምን
እንዲያ እንዲያ እያልክ እንትን በል እንጂ አስቸጋሪ ነው።
እንደው ተጠንቅቄ የማይሆን እሷ ዝም ብላ አስወጥታ እየለቀቀች አልሆነም። እባክህ
ያሷስ ምን አንተ መጫት ሆነ የለ እንዴት መቼ በዚህ ክረምት እያየኸው ዝናቡ እንዲህ ሲሆን እንዲሁ ዋ ደግሞ እነዚያ
ተሶሪ እንደው ባገኝ ብዬ ነበረ።
አንተ ሞላል እንዲሁ ታገኘው አይቀር እንዲሁ ስጠይቅህ እንዲሁ የእነዚያ እንትን ነገር እንዴት ነው?
አንተ ታነባለህ ልጅት እንትን ብለህ አንተ ያንተ ደብተር ያንተ ትምህርት ወደ ክላ እንዴት ፈለግከው ፈለግከው እንዲህ ዝናብ እየመታው ካፌ እየመታው ሂድ አልብሰውና ና ሂድ አልብሰው ቶሎ አልብሰውና ና አልብሰው ራ እንዲህ ልጅ ስታለቅስ ዝም ብሎ ያያታል። ራ ና ና አልብሰውና ቶሎ ራ ስማ ና
አልብሼዋለሁ።
ና ና ራ አንተ ታነባለህ ልጅትን እያለቀስክ ቁጭ በል እዛ ወዲያ ላይ ላይ አትገተርብኝ። ራ እንዴት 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 ራ እንዴት አድርገህ ነው እንዲሁ አንተስ እንዲሁ የፈጥሮ እንዲሁ ለሰው የማታስብ አልቀመሽ እንዴት ያልቀመሳችሁ? እንኪ ልበሹ በዝናቡ ምን ያንቀጠቅጥሻል? ልበሹ እሱን አንተ ና ተነስ ወደዚህ ሁን። እንጂ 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 እንደ መጫወት ትለት አንዱ ግረስሳ ያዥ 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 ማማ አይ አንተ ምን ልታደርግ ነው? እንደ በሽታ ልጅ ልጅትን አጫውታት። እሱን ተወው፣ እሱን ተወው። እናንተ ስንት ጊዜ ነው የልወርወር? እሱን ተወው። ራ በኮረጆ ሰብስብና ክተተው። ነይ ነይ ነይ። ራ ያድርቀቴ ያድርቀኛል።
እንዲሁ አንድ ትንሽ እንትን በጆሮ የሆነ ሰው ሾከ ብሎኝ ትንሽ ግራ ገብቶኝ እኮ ነው። የነዚያ የነሸገው ነገር እንዲያው በዚህ ሰዓት ይችን ክረምቷን እንኳ ተለባብሰው እንዳይወጡ ምን ግን እንዲያው ምን ሆነው ነው ግን አሁን በዚህ ሰዓት ማን ሽምግልና ሄዱ አሁን እንዲያው ሀብት ንብረት ያካፍለኝ ብለው ነው እንዲህ የሚሆነው? እንዲያው መቼ እንሂድ ብለህ ነው?
እኔ እንደው እኔማ አግኝቼ አልተቆጣሁት እንደው እነግራለሁ ስል እንደው አጋጣሚ እኔ ራሱ እንደው አይ እንደምን እንደነገርኩህ አላደርሰኝ ብሎ እንደው አንድ ቀን እንደምንም ቢሆን እንደው አጣበን እንሂድና እሷ ሲሆን ምን ሆና ነው እንደው በዚህ ሰዓት እንደው ልጆቿን ብታሳድግ
መቼ አሁን አንድ ቀን ይኸውልህ እሑድ ዕለት የሰንበት ዕለት አሁን ያለፈው ቤተ እግዚአብሔር አገኘዋለሁ ብዬ ነበረ፣ አላገኘሁትም። እንደው ልቆጣው እንደው ምን መስከረም እንኳ እስከሚመጣ ብትጠብቅ እንደው ይህች ክረምቷ ብትወጣ ምናምን ብዬ ልነግረው ብዬ ብል አጣሁት። እኔ እንደው ትቶታል መሰለኝ ቤተ እግዚአብሔሩን።
መች ይሆንለታል? አሁንማ ከብቶቹ እያወቅህ አሁን ጭቃው ምኑም መዋጮ ራሱ አይሰድም እኮ ተነንዱ።
አንድ ቀን እንሂድ እንጂ ስራውም ቀለል እንዳለ እንሂድና ሰውስ ግዞ ግዞ አለ አይደል? አንተ ብታየው ዝም ብለህ ኃላፊ አግዳሚውም ዝም ብለህ እነሱን ነው ሲያነሳ ሲጥል የሚውል።
ካልሆነ እስቲ እሷም ተቤተክርስቲያን ትቅርና ከብቶችን ታጨጭራ ሳምንት ወዲህ እንሂድ ታልሆነ
ያን ያህል ፍቅር እንዳልነበራቸው አደራ። እንደው በመሀል የገባ ሰይጣን በሰይጣን አላውቅበት ብሎ
ሰይጣን ይሄንን ስራ ያብለን በቃ እንደውም እንደው ስፈልግ ነበር ተፊትም ስፈልግ ነበር።
ይህ ድርቀት ልጅቱ እያለቀሰች እያየት ይጫወታል። በይ እጅሽን ታጠቢና ትንሽ እጅሽን ታጥበሽ ነይ ነይ እናቴ ነሽ ነይ ምስት ትቀምስ አንተ በቅመስ እስኪ እንካ ወጡ አልቋል። እንካ በዚህ አድርግና ቅመስ፣ ያዝና ቅመስ ቲያት በይ በይ ተተሎ በይና አንቺ ደርሷል እንዳትበለጭ ፈዘነው እንዳይወጥሽ እጅሽን ታጠቢ ሂጂ አስነኪው።
ታጥቤ ነው።
እ
ታጥቤ ነው።
እንዴት ነው እንዴት ነው እንዴት ነው? እኔ ግን ምንድን አሁንስ አንገብግቦ ደፋኝ። ኧረ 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 እንጂ ግን ወይ ጉድ ወይ ጉድ ወይ ጉድ! እንዴት ነሽ? ደህና ነሽ? እንጂ አዩ በይ ጉርስ ጉርስ እያደረግሽ ቢተተለ አንተ ምንድን ነው ደግሞ እሱ? አንተ እስኪ አንተ ወዲህ የጅራታ ምስ አንቺ ደግሞ ወጊ አለቅላቂ ሂድ ተነስ። እንደውም ና ልጅቱን ዘላትና መረቅ ጥጋብ ወይ ጉድ! እንደው አንተ ያልጠገብክ ማን ይጥገብ? አንቺ ጉርስ ጉርስ አድርጊውና ትንሽ ና ልጅቱን ዘላትና አባትህን ሄደህ ና ና እህል ቅመስ በለው። አንተ መጠግበሃል። ሂድ ና ዘለት እንካ እትለት አታርስ እኮ ነው አንተ የሚባል አንተ ነው አንቺ ትንሽ ና ወደዚህ እንጂ ምን ና ወደዚህ ምን እንትን ይላል። ያዘው አንተ ያዘው ጀረና ጀሮን በለት አንተው እንትኑ አንተው አንተንማ አልመጠልካትም። ልጅና ተሎ ደርሰናል። ምን ልጅትን እንኳን እንደያዝን ከዚህ ጉርስ ጉርስ አድርጊ። ምንድን ነው አንቺ ደግሞ አንቺ አሁን እንደዚህ ነው የምታደርጊለት? ያላየሁሽ መስሎሽ እሱ በላ አልበላ መቼ ሊያመሰግንሽ ነው? እንዲህ አንገብግቦ አቃጥሎ ሲደፋኝ ልጅ እንኳን ማዘል ያቀተው ስማ የእሱ ልጅ ምን ሊጠቅም በይ ተተሎ ቢው አሁን ተተሎ ቢውማ ጉርስ ጉርስ አድርጊላት እስቲ ቢው ሰውነት እንዲሆንሽ እስቲ ምንድን መስሎኝ ነው?
ምን አደረገሽ እንደዛ አድርገሽ እንዲቀሹ
በይማሽን ቢው ደግሞ ይች ቢው ዝም ብለሽ
እኮ ስራ ያግዘናል።
ስራው አቅቶኝ ባልቀረ በይ አሁን ተተሎ ቢው እሰይ ተተሎ ቢው ተይው አልናገርብሽም ተይው ተተሎ ቢውማ እሰይ ተተሎ ቢውና ተነሽ ተተሎ ቢው በይ ተተሎ በይ እሰይ ሰውነት እንዲሆንሽ እዚህ ዝም ብለሽ እንዲህ ከትተሽ ልትቀሪ ነው አብዬሽ ተተሎ በይ
እና
ዋበል ምን እንደሆነ
ዝናብ ሆኖ ነው ወጥ ያሉ ውሰደው።
ና ውሰደው ና ውሰደው። ልብ ሲጠፋ ራቁትን ትባክናለህ። ተተሎ ሂድ ደግሞ እንትን አትበል። ተተሎ ሂድ። ልቡ የጠፋው እኮ ነው። አሁን በዚህ ትፈርጅብኛለሽ። ድርቅ እኮ ነው የሚያደርግ። ልቤን እኮ ነው ውጥ ያደረገው። ልቤን እኮ ነው ይልሽ። አንድ እግሩን ደግሞ የልጅን አንድ እግር ጫማ እንኳን የት እንደጣለባት በይሻው
እንደው
ኧረ ፈረሶ እንዳይገቡ ብዬ ነው አቋረጥኩ ነገሩን።
ላም ወይን ቤት አድርጋቸው ነው እንዴ?
አንዷ ነበረች ልትወልድ እንትን አለች እና እዚሁ ቤት ትሁን ብዬ ጭቃው ምኑ ደግሞ በዚህ ስትሻገር ደግሞ ብትወድቅ ምን ብትል ብዬ ደግሞ ጥሩ ላምናት ብታያት።
ጥሩ ወቅት ላይ ነው። ጥሩ ነው ያደረግ። አዎ አውቃቸው የለ ያንተ ከብቶች እንደዚህ ጀምር አውቃቸው የለ። ጥፋተኛውንም አላወቅም ነው የምልህ። እሷ ስጠይቃት እሱ ነው ትላለች፣ እሱ ስጠይቀው እሱ ነው ትላለች። ያው እንግዲህ
ቢሆንስ እንደው አሁን በዚህ ሰዓት እንደው ተለባብሶ ይኖራል እንጂ አሁን ዛሬ
በዚህ ክረምት አሁን እንደው አያጫኔ እንደው በዚህ ክረምት ቢለያዩ ራሱ ሀተው ነው የሚባል እንጂ አሁን ደልቷቸው ነው ይባላል።
አተው ያን ሁሉ ንብረት እንዲያድጉ ለምቀኛ ደስ አይበል።
እውነቴን ነው የምልህ።
እሱስ እንደው ምን
እንዴት ነህ?
መጣ
ደህና አደርክ? እንዴት ነህ? ሰላም ነው? ደህና ነው ወይ? አንድ ቀን ደህና ደረስክ? ታገኘው ወይ?
ደህና እኔ ደረስኩ። አገኘሁት።
አገኘሁት አለት?
አዎ አገኘሁት።
አገኘሁት።
አይ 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 እና እንዴት ገብቶ ነው?
ጅብ እዚያና እያጎንጥ መንደር አብሮ ተደርቦ ገብቶ ነበር። እነሱም የኛ መሆኑን አውቀው አብረው
እና ምን ሞላ ልዬ ብታድርስ የዛን ጊዜ በዚያ ጨለማ እንዲያየሆንክ
እደር እያልኩ የዛን ጊዜ
የኔ ማስፈረጃ ልትሆን እንዲያርግህ ብታድር ሞላልኝ። እንዴት ሩቅ መሆኑ ነው?
እኔም እናንተን
እንዲሁ ስራ ላይ ሰው ቤት ሲባል አይወድም። አንተ ሞላልኝ። እኔ እንዲሁ ምን ማድረግ ቁጠን በሩ ጠፍ
አንተ እንደው ቁም ነገረኛ እንክብክብ የሆነ ልጅ እኮ ነው አንተ።
በል ሞላልኝ፣ አስቆምኩህ። አንተንም
ችግር የለውም እና እሑድ እንዳረሰው
አረሰውም ከቤተ እግዚአብሔር ምላሽ በዚያው መክለፍት ቀምሰን እንሄዳለን።
አዎ ችግር የለውም ታልፈተዋለን። በል ደህና ዋል። አይዞህ ላቀው። ሁለተኛ በዛ ጨለማ እንዳትሄድ።
እሺ
ዋ ደህና ዋሉ።
ታዲያ ነግሩ ሲሰማ ብለህ ነው
አደርሽበት አይደል? እሱን አንድ ጉራሽ እንጀራ ለመብላት እንዲህ ማድረግ
ይሄን እኮ ሁለታችን ብንበላው ያጠግበናል። ዝም ብለሽ ነው
አንቺ እንዲህ እየተደረብሽ አትለጠፊ። እንግዲህ አመሌን አታስነሺው። ብይ ብዬሻለሁ። የእሱን ያክል እውቀትና የእሱን ያክል ጉብዝና መቻለሽ አንቺ። እሱ እኮ መሰሪ እኮ ነው። መሰሪ የማያውቅ መስሎሽ እንደዚህ በልቷል። እንግዲህ ዳቦ ያቂጣውን ሰርቆ በልቶ ነው የሚሆን። እንዲህ አንገብግቦ ይድፋኝ እናቴ።
እማዬ ናታፍህ ላድርግ
መጣች። እንዴት
ተሎ በል ብላለች። ተሎ በል ቡናው ፈልቷል።
እና ጠጣችሁ እናንተ ቀመስክ?
አዎ ቀምሻለሁ።
ቀምሻለሁ።
አሞነ ነው አንገትህን የምትደፋ?
ኧረ የለም ደህና ነኝ አቤ።
ዋ ቦታም እንግዲህ አትቃዥ። አዘነውንስ መሆኑ ሳትለብስ የመጣ በዚህ ዝናብ እንድታርግ ጥላውንስ እዚሁ ሳትመጣ መሆነ ነው።
እዚህ አጠልላለሁ ብዬ እኮ ነው ዋርካው ላይ።
እና ዝናቡ ያበዛ እንደሆነ ከብቶችን ይዛቸው አትመጣም ቤት ነው ወይስ ሲመቱ ሊውሉ ነው?
ይዣቸው እመጣለሁ፣ እዚሁ አስገባቸዋለሁ።
ዋ አንተ አንገትህን አትድፋ እኮ ነው የምልህ።
ኧረ የለም በርዶኝ እኮ ነው፣ ደህና ነኝ። አየህ
ከብቶችም እዚህ ይሄ ማገጡ ምኑ እየገደለ ነው አሉ። ከብት እንዳይበሉት አንገትህን አቀርቅረህ።
እሺ
በል ፈረሱን እንትን በለው ጫት እንዳይበሉ።
እሺ።
አዘነውን ላክልህ።
ዋው ይሄ ይበቃኛል።
በል እህሉንም እንትን እንዳይል እንዳይበላ እያየው።
እሺ አየዋለሁ። አንተ እንደው አልበሎም ተብሎ አይነገርም። አልሰጠችኝም ብለው ሊደበድባት ነው ብሎ ደግሞ በእኔ ምክንያት ሲታመሱ ጥሩ። ኧረ ሰማዕቱ ጊዮርጊስ ኧረ እንደው ተጉድ አውጣኝ። ኧረ እንደው አንተው ገላግለኝ። ሮ ሮ ሮ ኦህ ወይ እናቴ እናቴ ብትኖርልኝማ እንኳን እንጂ አንጀቴ ታጥቦ ጠግቤ እያየችኝ እንኳ ባናት ባናቱ ነበር የምታጎርሰኝ። አይ እናት አለም እንኳ አሁን እንዲህ እግዚአብሔር የሰጠውን እህል እየተሞጨቁ ሯ ኧረ እናቴ እመቤቴ ኧረ ሰማዕቱ ጊዮርጊስ ኧረ እንደው ኧረ እንደው አለሁ ብልኝ ኧረ አለሁ ብልኝ ኧረ አይ ነሽ
ዋ እንዴት አታስልቅሻት እንጂ እንዴት እናቷ የት ሄዳ ነው?
አለች
እ ያዣት እንጂ እንዴት እ እስቲ ዋ አስደነገጠኝ። ታየው ዝም ብለሽ ልጅ እንትን ብለህ።
እሺ።
አቤት።
ዋ መጣ ወይ?
ዋ
እንዴት ቆየ? ይሄ ዝናቡ ጨፈጨፉ።
አታስለቅሻት እንጂ እንዴት ነው?
ዝም ብለህ ታስለቅሳታለች። እንዴት አይቤ?
ዋ ምን አይነት ነገር ነው?
እስቲ ሊቅመስ የጣቷ አምጪለት፣ አምጪለት የጣቷ ነይ ዝም ብላ።
ምንድን ነው? አንቺስ እንዴት ነው?
እኔማ እጇ ታጥቤ የለ። በይ እስቲ አምጪ ውሃ እንጀራውን አቅርቢለት። አዎ እየጠበቅኩ አይደል?
እ?
ተዋት ተዋት። አቀራረቡም ጠፋባት። አሁንስ አይ ይሄ ትምህርቱ ልቧን አጠፋት።
ታይ እንኪ እንኪ እንኪ
ጎበዝ ጎበዝ ጎበዝ።
በይ ንሽ።
እሺ።
ነይ እንጂ እንዴት አንቺ አትበይም ወይ?
በልቻለሁ።
ዋ
ነይ ቅመሽ፣ ነይ ቅመሽ፣ መሽ ቀመሽ ያችን አንድ ጉራሽ ነይ ቅመሽ፣ ነይ ቅመሽ።
ወደ ሞልቷል።
ዋ
በቃኝ።
እ ብላ እስኪ።
አንቺ ነይ ብይ ነው የምልሽ።
በልቻለሁ አባ።
ነይ ብይ።
ቆይ እንጂ በእጇ እንጂ በይ።
ብይ ብይ እስኪ።
አይዞሽ።
ካትጫወት ብላ እንጂ።
እየበሉ አይደለ?
ብላ።
እ?
እንደው ጠላውን ሳታቀርቢ።
ምን ተይው፣ ቅዝቃዜ እየበላሁ ነው። አንቺ ኧረ ጠጋ በይና ብይ።
ተዋት። ነይ ብይ ወይ አንቺ አይ
እዚህ የለም ደግሞ በልቻለሁ። እማ ለላቀ ምሳ ልውሰድልህ?
አሁን በልቶ ሊወጣ እያየሽው ምንድን ነው ለላ ቀምሳ ልውሰድለት የምትይው?
አልበላም እኮ ትቶት ነው የሄደ ዝም ብሎ።
በይማሽ እኔ እራስሽን ብይ ብይ።
እንዴት አልበላም? እንዴት?
ኧረ በልቶ ነው የሄደ። ዝም ብላ ነው ዝም ብላ ለወሬ ወሬ ቋት ነው እንጂ ብላ።
እና ጠጣችሁ እናንተ ቀመስከኝ?
አዎ ቀምሻለሁ። ቀምሻለሁ።
አሞነ ነው አንገትህን የምትደፋ?
ኧረ የለም ደህና ነኝ አቤ።
ዋ ጭሎታም እንግዲህ አትቃዥ።
ብላ ቁርስ ቁርስ አድርግና ብላማ።
እበላለሁ። እስቲ
ብላ እንጂ እንዴታ
መጣሁ፣ ደርሼ መጣሁ።
ጫኔ አንቺ እንዴት እንደሚያደርግሽ ሞሰብ እህል ቀርቦ ነገር የምትሰልፊ ደግሞ ተመቼ ወዲህ ያመጣሽ ነው እ
ምን ሁለተኛ ስትሰጥ እሱ እኮ ሳይበላው ነው የሄደ። አይተሽው አይደለም?
እና ምንድን ነው ጫኔ እያለ አሁንስ እህል ቀርቦ አባትሽ ቁጭ ብሎ እንዲህ ነገር የምታመጪው ከየት ያመጣሽው ጠባይ ነው አድረሽ?
ይህ እንደው ምሳ ሳይበላ ያን በግልጽ እንዳይናገር ምሳ በላው ይበለኝ ያለመታደል እንደው እናንተ እርጉም የሆነ ልጅ ምሳ ሳይበላ በልቼ የለ አፈር ደግሞ ብለው ይህን ጨምሮ እንዲህ ሲያሳቅቀኝ ይኖራል።
እ አሁን ይሄን ግማሹን ቢው አሁን አንቺ ቢው ትቶት ሄደ። እኔም እንግዲህ በቃኝ። ራ ሀይሜ እንዲህ አይነት አመል ይቅርብሽ። ጠባይ ራ በይ ቢውና ተነሽ በይው ራ ደግሞ ተመቼ ወዲህ የመጣሽ ንግግር እንዲህ ከእሱ ጋር የምትከታተይ?
አንተ ላቃቸው ላቃቸው።
አቤት። ዋ አባይ
ነብራራ ምን ያነበራል?
ኧረ አላየሁም ነበር አባይ። ምነው ደህና አይደለም?
ጠዋት ምግብ በልተህ አይደለም?
አባይ የተረጋጋ እንጂ።
አንተ ንገረኝ ነው ብዬሽ።
ኧረ በልቻለሁ በልቻለሁ፣ አራበኝም አባይ።
ምን ማለት ነው በልቻለሁ አራበኝም ማለት?
ዋ በልቻለሁ አራበኝም።
አንተ ንገረኝ ነው የምልህ።
በልቻለሁ ብዬ ነው አባይ። ዋ
ዋ እሱ የሚበላውን አንቺ ትበይ ይመስል ሆ እሱ እናቴ ጠቅልሎ የሚበላ ሰው ነው።
ምንድን ነው እንደሚያደርግህ አንተ? በልተህ አልበላህም ወይ ነው እኮ የምልህ አንተ ንገረኝ።
አባይ እኔ እኮ በልቻለሁ ብዬ ነው።
ንገረኝ ነው የምልህ አንተ እንዳልቀጭህ እኔ ነግሬሃለሁ። አንተ ልጅ እሷ ደሜን የምታፈለው ይበቃታል።
አባይ እኔ በልቻለሁ።
ምን ሰዓት ነው የበላህ? ልጅ አልበላም አይደል ያለችኝ?
ቅድም።
ኧረ ንገረኝ ይለቀስልህና።
አባይ በልቻለሁ።
ዋ እማትናገር አንተ ምን ሆነህ ነው? እኔ ታውቀኛለህ።
አባይ እኔ በቃ ዋ
ኧረ እዚህ ሰው ፊት አታዋርደኝ፣ ንገረኝ ነው የምልህ።
አባይ እኔ በቃ አያቴ ጋር ላከኝ።
ዋ ምን ነው አያትህ ጋር የምልክህ? እዚህ ምን ያለህ? ምን ሆንክ እዚህ?
እኔ እንደ ሰው እናት የለኝ። እናት ቢኖረኝ እርሷ ላይ አገምጥ
ዝም በል እናት እናት አትበል እዚህ።
እኔ በነጋ በጠባ ቁጥር ዱላውን መረረኝ። በበነነው በተነነው።
እንዴት ከሰው ጋር ትገጥማለህ?
ኧረ እኔ አልገጥምም።
እንግዲህ ማን ነው የሚመታ?
እና ይናት እንጂ በበነነ በተነነው በርበሬ ማጠን ነው፣ መጋረፍ ነው፣ እንጨት ማስፈለጥ ነው፣ ውሃ ማስቀዳት ነው። በዚያ ላይ ምንም እንጀራ የሚባል ነገር
እንዴት መቼ መቼ ነው ደግሞ ይሄን ስራ የሰራች ደግሞ ምንድን ሆንኩ ብላ ነው? መቼ መቼ ነው እንደዚህ ያደረገችህ?
ምንም አታደርገኝ ያላደረገች ቀን አለ። ትናንትና አሁን በሬውን ለምን ጠፋ ብላ በበርበሬ አጠነችኝ። እራትም ሳትሰጠኝ ያደረች።
ትናንትና አልበላህም እራት?
የለም። ይኸው ደግሞ ዛሬ ይኸው ከእንጀሬ ሞጭ ጋር አስወጥታ ላከችኝ።
ምን ሆነህ ነው አንተ?
ይህ ሁሉ ነገር ሲሰራ ይህ ሁሉ በደል እንትን ሲልብህ ማትነግረኝ ምንድን ሆነህ ነው?
ዋ አበይ እኔማ
ዘጋ ይበልና ተዘግተህ ደህና ነኝ በልቻለሁ እያልክ 10 ጊዜ ለእኔ እንትን የምትለኝ ይህን ሁሉ ነገር የማትነግረኝ ምንድን ሆነህ ነው አንተ?
እንዳትጣሉ ብዬ እኮ ነው አበይ። ደግሞ በእኔ ምክንያት እንዳትጨቃጨቁ ብዬ እኮ ነው። እና እኔ እንደው አያቴ ጋር ብሄድ እንደው
ለካ ሰው ሁሉ የሚያወራ እኔ ስራው ነው ሀሳቡ ነው እያልኩ እላለሁ እንጂ እህል አልበላም እህል አትሰጠኝም። እና ሌላስ ምን አደረገችህ? እስኪ ንገረኝ።
ባለፈው ደግሞ እና በቃ እኔ አያቴ ጋር ውሰደኝ። እኔ እንደ ሌላው ልጅ እንደሷ ልጅ በቀን ሶስቴ ልብላል።
ተው አታልቅስ፣ አታልቅስ ንገረኝ።
እንዲሁ በቀን አንዴ እኮ ጠግቤ የማላውቀውን በቃ እኔ እንዲሁ አያቴ ጋር ውሰደኝ፣ እንዲሁ ቢያንስ ቢያንስ እንዲሁ ጠግቤ እውላለሁ። አበይ እኔ ግድ የለህም ውሰደኝ፣ እኔ እዚያ ይሻለኛል።
ተው በቃ አታልቅስ፣ አታልቅስ። ተው እወስድሃለሁ። እና አለሜ ናት እንደዚህ እንደዚህ ያደረገች ግን?
አዎ ምን እና ያ መብሬ ሙላ ያውቃሉ፣ ጎረቤቱ እነት የወንሱ አለሙላ ያውቃሉ።
ተው ተው በቃ አታልቅስ፣ ዝም በል ዝም በል እረፍ። ደግሞ እኔ እንትን ሆድ አታስብ። ተው በቃ ዝም በል፣ ዛሬ እወስድሃለሁ። ዛሬ አሁን ከብቶችንም ልጅት መጣ ትወስዳቸዋለች እና እኔ ሀሳቡ ነው ስራው ነው እያልኩ ለካ በባዶ ሆድ ነው እንዲህ ስትሯሯጥና ስትሰራ የምትውል። አይ ጥሩ ነው ጥሩ ነው። ተው በቃ ጥፋቱ የኔ ነው፣ ችግር የለውም። በቃ ዛሬ ልብስ ምን አጣጥበኸዋል?
አዎ እንደዚያ እንደተቀመጠ ነው በፌስታሉ።
በቃ ተው አሁን ዛሬ አድርሼህ እመጣለሁ። አንተ ዝም ነው ማለት እሺ። ምንም ቢሆንም ያው የሰው ሰው ስለሆነች እንዳትቀየማት እሺ። ዝም ነው የሚባል፣ ዝም ነው የሚባል። እና ዛሬ በቃ እንትን እልሃለሁ፣ ዛሬ እወስድሃለሁ። በቃ ልጆችን እዚህ ያ ባንተ ልጅ የለም ከብቶችን የሚያቆያቸው በቃ እሱ ያቆያቸውና ና አንድ በቃ እዚያ ሴትዮ የትም ደክሟታል፣ አሟታል፣ ትንሽ አጋግዝላቸው ብዬ ነው እንትን እምላት ለእሷም ላለም የምነግራት።
አለ።
በቃ ና እንሂድ። ተው በቃ አታልቅስ። ተው በል ተው እናቴ ተው። ቀኝ እጄን በገንዛ እጄ ልቆርጠው እናቴ የሌለው ልጅ አምጥቼ እዚህ በገንዛ እጄ እናቴ። አሁን ሰው በራብ ሞተ ቢባል አሁን እንደው ሰው አይስቅም ወይ? እንደው ተተረፈ እህል ተተረፈ ተበሰለ እህል ብትሰጠው እሷስ እንዲው ነገሩ ችግሩ የኔ ነው ያንተ አይደለም። ቀስ ብለህ ጤፉን እንትን እንዳይል እንደው ሰው ሁሉ አሳድጎ።
ዋ ጫኔ እንዴት ምን ሆነህ ነው?
ኧረ ምንም አልሆንኩ።
ና ግባ ቁጭ በል።
እዚያ ጎረቤት እንትን ያለ
እንዴት ሞሰቡን ደቅድቀህ ሄድክ? ለምን ነው እንዴት ጫኔ ተው እንጂ እንዴት?
እዚያ በሬ ጉድይ በልቶ እሱን እንትን እያልኩ አይደል?
እና ተጣላ እንዴት?
ኧረ ረስቼው ነው። አንተ ሂድ እንጂ ልብስን በቅጥ በቅጥ አድርገው።
ና እንጂ ቁጭ በል እዚህ ላይ። ምን እግዚአብሔር እንግዳ እሱ ላይ ያቆምሃል አንተ።
ሂድ ልብስ እንዳይቀርብህ ተይው፣ ልብስን እንትን በለው። የቆሻሻውን የሚያዘው የስራ ልብስ እንዲሆን እዚያ።
ምን ልብስ ነው የሚይዘው? ልብስ ዛሬ እንዴት ሳሙና በጠፋ ዛሬ አንድ ቀን አይደል ልብሱን የጨፈጨፈ ምን ሊያደርገው ነው ደግሞ?
ኧረ ተይው እንትን ነው።
ለዚህ ለድመቲት አንቺ ወተት ሰጥተሻል? ውር ነይ እስኪ ነይ። እንዴት ሰጥተሻል?
ሰጥቻታለሁ።
እኔ ወጥ ያለየሁን ደግሞ በስሙ እንደው ጩኸታ በዛ የራባት መሰለኝ።
ዝም ብላ ነው። እንዴት አንተ ና ቆይ በመሰኞ ሳሙና ይገዛና ይጨፈጨፋል። ተወው።
በል እንትን በል።
እንዴት?
ያ እዚያ እንትን እናቴን አሟታል።
ራ እንዴት ምን ነካችኋት?
ያግዛት እስቲ ብዬ ዋ።
ማን እሱ ነው? ኧረ በል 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 አሁን ተጣላን ገና። እሱማ አይሄድም።
እንዴት ምን ሆነው ነው ደግሞ ምን ነካቸው?
ይመጣል እኮ ይመጣል። አሁን በቅርቡ ይመጣል።
ጫኔ እንዴት ነው የሚያደርገው? እንዴት ነው
ያስከው ልብሱን ከተተው እንጂ እንዴት በሱ ውስጥ ዋ
ጫኔ እንዴት ነው ነገሩ?
እንዴት ይመጣል እኮ
እንዲያደርግ ነው የሚሄድ? ቆይ እስኪ ትምህርቱንስ እንዴት አድርጎት ትቶት ነው የሚሄድ?
ኧረ ትምህርቱን ተሆነኝ ይሆናል ካልሆነም እዚያም ቢሆን ይጨርሳል። ተዚህ
እኔ ታፈር በላይ ያለው ደግሞ አካለ መጠን ሳላደርስ ድሬ ኩዬ ነው እንጂ ደግሞ የምሰደው ከቤት የሚወጣ እንዲህ ጨርቁን ሰብስቦ የምሰደው እንዴት?
የዛን ጊዜ እናመጣዋለን። የሚዳር የሚኳልበት ሰዓት ሲደርስ እናመጣዋለን። አሁን ደብተር እናስኳት።
እንዴት እኔ እናትህ ተቀምጬ አስቀየምኩህ?
ኧረ የለም።
እና ምን ጎደለብህ? ምን ጎደለብህ? እስኪ ንገረኝ። በሰዓት ይበላል፣ ይጠጣል፣ ትምህርቱን ይማራል።
አሁን ያን ብሎ አይደለም ትይውማ፣ ዝናቡም ገቢው ገበያተኛውም እንዳያልፈው እዚያ ድረስ ደግሞ ደርሶ
ኧረ ታዘብኩ። ሙት ጫኔ ሙት ታዝቤያለሁ። ኧረ ተው አንተም ታዝቤያለሁ። እንዴት ደረጋል ወይ? ምን ጎሎብህ ነው አንተ? በርዶ ነው ጠምቶ ነው?
ጎሎበት አይደለም የምልሽ። ዋ ምን ዝም ብለሽ አንቺ ደግሞ እንዲሁ ነግዛቸው
ያንተ ልጅ የኔ ልጅ ማለት አይደለም።
ዋን ኧረ አይደለም አላልኩም እኮ እንደው
ይሄን ያህል ጊዜ አሳድጌ እንዴት እኔን ያህል ጊዜ ወይ ጉድ ወይ ጉድ ወይ ጉድ!
ይኸውልሽ
ምንድን ነው አንቺ ሆነሽ ነው? ምንድን ነው?
ተያት ምን አንቺ ዋ ተው በቃ ዝም በይ ተው፣ ይመጣል። ተው ይመለሳል።
እህትህ እኮ ናት እንዲህ የምታደርግ አሁን ደቅድቀህ የምትል
በቃ ተው ይመለሳል። ተው አታልቅሽ።
ሆነሽ ነው ደግሞ አንቺ
ኧረ እኔን ጨምራችሁ
እንዲህ ዝም ብላ ሙጥኝ ያለች ናት። እንደው ተዚህ ጋር ያላት እንትን ትንሽ እሱ ብቻ ነው ወንድምሽ።
ተው ይመጣል። ይመጣል።
ትንሽ ይመጣል ደግሞ ትንሽ አየህ እንዲህ ደቅድቀሃት
ተው በቃ ይመጣል። ትምህርቱ ሲከፈት ይመጣል። ተይ እንደዚህ አትሁኝ።
ትንሽ አሁን አንቺ ሚጣ እንዳታስነሻት ማትነፋረቂ
ደግሞ እንደዚህ አባቢያት በል በይ ይመጣል የምልሽ እንትኑም አሁን ዝናቡ ምኑም ሳይመጣ ልሸኘው የማይቀረውን በከንቱ።
ቆይ ቆይ ሂድ አንተ ሰላም ዋል በል ቸር ያገናኘን እንግዲህ በል በል ሂድ ደህና ዋል እንግዲህ ዜር ይማራችሁ በል እንግዲህ ተሄድ ቆይ እንጂ ጫኔ ቆይ ሂድማ መጣሁ ጫኔ ነው አንተ እንዴት እንዴት ታደርጋለህ? ምን ጎድሎበት ነው የምትሰደው? ማንስ ከብት ሊያስወጣ ሊያስገባ ነው?
ጎደለ መች አልኩሽ?
እና ማን ከብት ሊያስወጣ ሊያስገባ ነው?
እኛ ነው ስራ ጨርሰናል። ሊሆን ቢሆን እሷም ብትሆን
እሷ ምን ሆና ሴቲት ልጅ እንዴት አድርጋ ልትሰራ ነው የምትሰደው?
እንግዲህ እዚያ ደግሞ የባሰ ሲያገኝ ጊዜ ታልመጣ ብዬ ነው እንጂ
ብርድ እንኳን ጭቃ እንዳይነካው እያልኩ እያሰብኩ ለእሱ እየተምሰለሰልኩ እንዲህ ጉድ ትሰራኝ ጉድ ታደርገኝ።
እሱ ሰው ነን። እኔም እኮ ያን ብዬ አይደለም አንቺ ጋር ቅር ይለዋል ምናምን ብዬ ሳይሆን እንዲያው ብቻ እናቴ እንደዚያ ስትሆን ጊዜ
ቅር ይለዋል ብለህ ነው እንጂ እናቴ እኔ እኮ እንደሱ ሽሩሩ ብዬ ያዝኩት ልጅ የለም።
አይደለም
እንደሱ ሽሩሩ ብዬ ያዝኩት ልጅ የለም። ሰማህ?
አሁን ይኸውልሽ አለሜ እንደው ተይውማ በከንቱ አሁን የማይቀረውን ነገር
እንደውም እኮ አሁን እኮ ጨርቅ ላስቀድድለት ላሰፋለት ኮትና ሱሪ እያልኩ እያሰብኩኝ እኮ ነው።
በያለውን ተለበሰው ይበቃል። ተይው ያለውንም ተለበሰው ይበቃል።
አይክፋህማ እሱም ደርሶ ቶሎ መለስ እንዲል እንጂ ምንም ነገር እንዳይከፋ። ልጁ እኮ ጥጋበኛ ነው፣ ጠግቦ ነው አሁን
ምን ከፋ ብለሽ ነው? ኧረ አይደለም እሷን አበቢያት
ኧረ ድማችን በሉ ቸር ያገናኘን። ሂድ በቃ ኧረ አታስብ በል ራ እንዴት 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 ተመናሸሩ ያ ኧረ ካለሜ አንቺ ተነሽማ ተነሽ ተነሽ።
ከብቶች እንትን እንድትል በይ
እንግዲህ ሃይሜ ነገር እንዳታመጪ። ኧረ እኔ እንኳን አያቱ ላይ እናቴ ቢከተው ገደል ቢገባስ ምን ቸግሮኝ ደግሞ እናቴ ተነፈሰ ልቤ ገና አሁን። ኧረ
እመበድለሽዋል እኮ እራሱ ይርበዋል።
ዝም በይ ያለውንስ እናቴ አሳ ባሳክ እየሰደድኩለት ከዚህ በላይ ምን ይሆን? እኔ ብለኝ ወዲያውም እኮ እናቴ ቢታረስም እኮ ይቆጠባል። ዝም ብሎ መሰልሽ? አሁንስ እናቴ እንደው ተንፈስን ያልኩኝ ሙች ራ ጫኔውን
አት ላቃቸው። አቤት። ይኸውልህ አሁን እንግዲህ ይኸውልህ ከዚህ በኋላ እዚያ ሄደህ እንዳታስቸግር እንደው አደራ። ትምህርትህን ቢሆን መስከረም አሁን ይሄ እንትን ይበልና መስከረም ይንጋና መጥቼ አስመዘግብሃለሁ። ዩኒፎርም ምን የሚባል ተሆነ እገዛልሃለሁ እና እንዲሁ እዚህ ሄደህ እንዳታስቸግር አደራ። እሺ። እና ቶ እንግዲህ መቼም እንደዚህ ነው። አንዳንድ ጊዜ አይጎልብህም እንኳን አያት እያሉ ችግር የለውም። እና እንዲህ እንዲህ ብትላት እንኳን ለአንተ ለሌላ ትተርፍ የለ እና እኔም እየመጣሁ እጠይቅሃለሁ። ወጪ ገቢ የማይቸግርህም እሷም ቢሆን ተበዲያ ተበጉ ተፍየሉ ትሸጣለህ። አንተም አንዳንድ ነገር ታዘምራለህ። ምን እንትን የሚልብህ እሷንም ቶ አትቀየማት።
የእህትህ እናት አይደለች። ተው አትቀይማት። እሺ በል ና እና እንደነገርኩህ የነገርኩህ እንዳትረሳ። ደግሞ ይኸውልህ ምንም ችግር ሲኖር ወይ ለእናና ነገራት ወይ ለእኔ ንገረኝ፣ አትደብቅ። ነገሩ ነው እንዲደብቀ ነው እንዲህ አድርጎ ያከሳህ። እሺ በል ዋ ዝም ብለህ እንዲሁ አሁን የገበያተኛው ምኑ ደህና ይመጣጣል። አሁን ከእሱ ጋር አብረህ ተዳደ
ከላይ ከታች እያንገራጠጠ አስቸግሮኛል እኮ።
እና ከዛ በላይ እንዴት አድርጎ ሊሰራልሽ ነው? በጣም ነው እኮ የተበደለ።
ዝም በይ።
ከኔ ጋር የሚበቃውን በበርበሬ ብቻ ትሰጪዋለሽ።
ዝም በይ። ሳይሰራ ሊበላ ነው፣ ሳይሰራ ሊበላ ነው ወይ? ዞሮ ዞሮ ተገላገልኩት። ሂጂማ ከሱ አምጪማ የበጠበጥኩትን ጠላ ለጫኔ ሳላቀምሰው መጣሁ። ሂጂማ ስጪኝ።